ግንባታው በ2009 ዓ.ም ነው የተጀመረው የኦሞ ኩራዝ የመስኖ ፕሮጀክት። ፕሮጀክቱ በአካባቢው ለተገነቡ አምስት የስኳር ፕሮጀክቶች ውሃን እንዲመግብ ታስቦ የተጀመረ ቢሆንም አቅሙ ግን ከዚያ ይሻገራል። ለዚህ ደግሞ የፕሮጀክቱ ሶስት ዋና ክፍሎች ስራ መጠናቀቅ የግድ ይላል።
በሶስት section ኦች መከፋፈል እንችላለን። አንደኛው አሁን የቆምንበት የ headwork አካባቢ ያሉ ስራዎች ናቸው። ሁለተኛው በ left bank main canal ሊሰሩ የሚችሉ ስራዎችና የተሰሩ ስራዎች አሉ። ሌላው ደግሞ በ right bank main canal ሊሰሩ የሚችሉና የተሰሩ ስራዎች አሉ። እና እንደ አጠቃላይ headwork ኡን እና እነዚህን ሁለቱን የመስኖ አውታሮች right ና left ን ካጠናቀቅን 175 ሄክታር potential utilize ማድረግ የሚቻልበት ሁኔታ ይኖራል።
የታሰበው ቢሳካ የአዲስ አበባን 3 እጥፍ የሚያህል መሬት በሰብል ይሸፈናል ተብሎ ይገመታል። ለዚህ ደግሞ በኦሞ ወንዝ ግራና ቀኝ ውሃን ወደ ሰፋፊ የእርሻ ማሳዎች የሚያደርሱ ሁለት ቦዮች ይኖሩታል። የቀኝ ዋና ቦይ 185 ኪሎ ሜትር ርዝመት አለው። ይህ ተጠናቆ ውሃው ቢለቀቅለት 125 ሺህ ሄክታር መሬት ማልማት ይችላል። በግራ በኩል ደግሞ እስከ 50 ሺህ ሄክታር ያለማል ተብሎ ይታሰባል። በተለይ በቀኝ ዋና ቦይ ካለው 185 ኪሎ ሜትር ርዝመት ከሚሸፍነው ቦይ ውስጥ 133ቱን ማጠናቀቅ ቢቻል እንኳን ሰፊ የእርሻ ቦታን ማልማት ይቻላል ነው የሚሉት ስራ አስኪያጁ።
ቀደም ሲል የተሰሩ ስራዎች አሉ። ከ0 ጀምሮ እስከ 133 ኪሎ ሜትር ባለው የቀኝ ዋና ቦይ physically የኮንትራት amount ኡን ወስደን ወደ 12.3 ቢሊዮን ብር ስራዎች የሚፈልግ ነው። ከዛ ውስጥ 9.9 ቢሊዮን ብር ስራ የተከናወነ ነው። ከ almost 80%፣ 80% execution፣ 80% አፈጻጸም፣ እዛ አካባቢ 80% ስራው ተጠናቋል ብሎ ማሰብ ይቻላል። ከዛ ውስጥ የተወሰነው section ከ13 ኪሎ ሜትር ከ chainage 13 እስከ chainage 41 ያለው ቀደም ሲል ቅድሚያ ተሰጥቶ ሰርቶ አገልግሎት እየሰጠ ያለ ነው። ከኦሞ ሳይሆን ከኦሞ ገባር ከሆነች ከሻርማ ውሃውን በመጠቀም አገልግሎት እየሰጠ ያለ section ከ0 ኪሎ ሜትር ከ0 ጀምሮ እስከ 13 ኪሎ ሜትር ያለው እና ከ41 ጀምሮ እስከ 133 ኪሎ ሜትር ያለው ደግሞ የማጠናቀቂያ ስራዎች የቁፋሮ ስራ already ተጠናቋል።
ይሁንና ይህ እንዳይሆን ግን አሁን በበጀት እጥረት ምክንያት የተፈጸሙ የግንባታ ስምምነቶችም ተሰርዘው ግንባታው ተቋርጧል።
የቀኝ ክንፍ ዋና ቦይ የግድብ ግንባታው በበጀት እጥረት already ውለታ ከተፈረመ በኋላ hold ተደርጎ already ውለታው የፈረሰበት ሁኔታ ነው ያለው። ያው የዋናው የ diversion ስራ ለማከናወን ማለት ነው። ያው ከበጀት ጋር ተያይዞ ያለ ነገር ነው። ሁለተኛው ደግሞ በሁለት ወደዚህ ወደ ቀኝ ክንፍ ዋና ቦይ ስንመጣ ከ133 ኪሎ ሜትሩ almost 80%፣ 80% አፈጻጸም ላይ ይገኛል። ቀሪ ስራዎችንም ለማከናወን በተመሳሳይ መልኩ የበጀት እጥረት ምክንያት እየተቋረጠ ነው።
ያም ቢሆን የኦሞ ወንዝ ገባር ከሆነው ሻርማ ወንዝ በተጠለፈ ውሃ አሁን 5000 ሄክታር መሬት ለስኳር ልማት እንዲውል የሸንኮራ አገዳ እየለማበት ይገኛል። መሰል ፕሮጀክቶችን በቅርቡ የተረከበው የመስኖና ቆላማ አካባቢ ሚኒስቴርም ይህንኑ አቅም ልብ ብለን የተጀመሩ ስራዎችን ለማጠናቀቅ ትኩረት ሰጥተን እየሰራን ነው ብሏል።
ከገንዘብ ሚኒስቴርም ከሌሎች የሚመለከታቸው ንግግር እያደረግን ነው። ስለዚህ ቢያንስ የተወሰነ ሄክታሩን ወደ ልማት እናስገባለን። ሌላውንም እንደዚሁ በቀጣይ በሂደት እየከፋፈል ፕሮጀክቱን በሰፊው ለመስራት ነው በእኛ ደረጃ ታቅዶ እየተሰራ ያለው ማለት ነው። ስለዚህ የተጀመረ ስራዎች አሉ። በቀጣይ ደግሞ የምንሰራቸው በጣም ብዙ ሰፊ ስራዎች አሉ ብሎ ማየት ይቻላል ማለት ነው።
ቀድሞ የተዘረጉ የመስኖ አውታሮችን ተጠቅሞ ወደ ልማት መግባትም እየገነቡ በማምረት እያመረቱን በመገንባት ኢትዮጵያ አይነተኛ ትርፍን እንድታገኝ ይረዳል ተብሎ ይታመናል።